ሰው ፍትህ በገንዘብ የሚገዛ ከሆነ፣ በገንዘብ ማሰር፣ በገንዘብ መፍታት የሚችል ከሆነ ሙስና ይስፋፋል። የፍትህ ስርዓታችን ያለበት ደግሞ ታውቁታላችሁ። እነዚህን ጉዳዮች ደምረን ሚዲያ ነፃ መሆን አለበት። በነፃነት ይህንን ነገር ሊዋጋ የሚያስችል ቁመናና ብቃት ሊይዝ ይገባል። ይህን ያደረግን እንደሆነ ሙስናን በጸረ ሙስና ትግል ብቻ ሳይሆን ሌብነት ብልሹነት መሆኑን በማስተማር ጭምር ከመሰረቱ መፍታት ይቻላል። እዚህ ጋር ሊሰመርበት የሚገባቸው ጉዳዮች አሉ። አንደኛው ከሌብነት ጋር ተያይዞ ከመልካም አስተዳደር ጋር ያለው ትስስርና ጉድኝት በፍትህ ስርዓት፣ በግዥ፣ በገቢ፣ በፋይናንስ አስተዳደር ምን ያክል ትስስርና ቁርኝት እንዳለው ማየት ጥሩ ነው የሚሆነው። ሁለተኛ፣ ሙስና ሲባል ለሆነ group፣ ለሆነ አካባቢ የመስጠት ዝንባሌም አደገኛ በሽታ ነው። መጠኑ ይስፋ ይብዛ እንጂ ሌብነት ከጫፍ ጫፍ ባህል ሆኗል። ይህንንም በሚያስተካክል አግባብ የሙስናን ጉዳይ አይቶ ከመሰረቱ አጥንቶ መፍትሄ ማበጀት ያስፈልጋል።
ላሉ እንዲያይ፣ እንዲዳስስ፣ እንዲጨብጥ ማድረግ የሚያስችል ብቃት አለው። ይህንን ብቃት ኢኮኖሚ የለውም፣ ፖለቲካ የለውም፣ social fabrics የላቸውም። አንድ አርቲስት በ5 ደቂቃ ማስለቀስ ይችላል፣ ማሳቅ ይችላል። እኛ በአንድ ሰዓት ለማስጨብጨብ መከራችን ያለን የምታውቁት። ያንን የተሰጣችሁን ጸጋ ከእናንተ ተርፎ ሕዝብ የሚያደረጅ፣ የሚቀይር ብቃትና እውቀት ያው ስጦታ ሁሉም ስለሌለው እናንተ ጋር ያለውን እንዴት ለማህበረሰባችን ትሩፋት መሆን ይችላል የሚለውን ጉዳይ ማየት ያስፈልጋል። ስነ ጥበብ ስንል የማህበረሰብን ስሜት፣ የልብ ምት፣ ፍላጎት፣ ቁጭት፣ ሐዘን፣ ደስታ የሚገለጥበት መሳሪያ ነው። ይህንን መሳሪያ መጠቀም የቻለ ማህበረሰብ ከደስታ ወደ ላቀ ፍስሐ ወይም ወደ joy መሸጋገር ይችላል። መጠቀም ያልቻለ ደግሞ ደስታ በእጁ እያለ ወደ ሀዘን ሊገባ ይችላል። ይህንን መጠቀም በጣም important ነው ለሀገራት። በነገራችን ላይ በቸገረው ጊዜ ሌላ ዓለም ብቻ ሳይሆን ኢትዮጵያም ጭምር ያልተጠቀመበት ፓርቲ፣ ያልተጠቀመበት መንግስት የለም። ሲቸግረው ኪነት እያለ ይጠቀማል፣ ሲደላው ይረሳል። እስኪያሸንፍ ኪነት በጣም ትልቅ ተቋም ነው። ካሸነፈ በኋላ ይዘነጋል። Continuously የሚያስፈልግ ሀብት ነው፣ social capital ነው። ይህንን ካፒታል መመንዘር አለብን የሚል አጠቃላይ ግንዛቤ የለም። የሰው ልጅ ውስጣዊ ስሜት መግለጫ ምልክት የምናይበት ቀላሉ መንገድ ጥበብ ነው። ሰው ካልተኮረኮረ አይስቅም። ግን አንድ ሰው መድረክ ላይ ቆሞ ሺዎች ማሳቅ ይችላል። ያን ስሜት መቀስቀስ የሚያስችል ብቃት፣ ጣትን ሰዶ የመኮርኮር ያህል ብቃት ያለው ቋንቋ ማፍለቅ የሚችል ጥበብ ብቻ ነው። ማስለቀስም እንደዚሁ። ይህንን በነቢብ ወይም intuition የሚገለጡ፣ ሰው በቀላሉ የሚያያቸው የሚገነዘባቸውን እውነታዎች የዘነጋ የትኛውም ማህበረሰብ አይሻገርም። አንድ መገንዘብ ያለባችሁ ነገር እናንተ በተፈጥሮ፣ በእውቀት፣ በልምድ ያገኛችሁትን ሀብት ደምረን ለኢትዮጵያ አጠቃላይ እድገት መጠቀም የማንችል ከሆነ ጥሩ የምንገዳደል መሆን እንችላለን፣ ግን አብረን ማደግ አንችልም። ጥበብ ሚናዋን ስትጫወት ብቻ ነው ማህበረሰብ የሚቀየረው። ተስፋ፣ ብርሃን መታየት የሚችለው ጥበብ በተለያየ መንገድ ስራዋን ስትሰራ ነው። ይሄ ጥበብ በሁለት ነገር ተከፍሎ ይታያል። የተፈጥሯዊ ዓለም የሚባል አለ፣ ማህበራዊ ዓለም ወይም natural world እና social world ይባላል። ይሄ እሳቤ ከጥበብ ጋር ከፍተኛ ቁርኝት ያለው ብቻ ሳይሆን መገንዘብን በጣም የሚጠይቅ concept ነው። የተፈጥሮ ዓለም የሚባለው የሰው ልጅ በተፈጥሮ ያገኘው፣ ሲወለድ የተቀበለው፣ የለመደው፣ አብሮት የሚኖረው ከባቢ ነው። ይሄንን አንዳንድ ሰዎች የእግዚአብሔር ጥበብ ይሉታል። ራሱ እዛ ውስጥ ጥበብ ስላለ።
ማህበራዊ ዓለም ግን የሰው ልጅ አብሮ ሲኖር ከጎረቤቱ ከከባቢው እየተማረ ሀሳብ እየተጋራ አብሮ በመኖር በዘመናት ፍልስፍናው እያሻሻለው ወይም እያጠፋው ሁለቱም ነው የሚሄደው ዓለም ነው። ብዙ ጊዜ ጥበብ የሁለተኛው ዓለም ውጤት ናት ይባላል። የ social fabric ውጤት ናት። ነገር ግን የ social world ውጤት የሆነችው ጥበብ ያኛውንም የተፈጥሮ ዓለም እንድናይ ታግዛለች ብለው ያስባሉ።
የመሪዎች ስራ ተፈጥሮን አውቆ፣ ህዝብ አክብሮ፣ ባህል አክብሮ፣ ሃይማኖት አክብሮ በዛ ውስጥ ሊገኝ የሚችል ልማታዊ ሰላማዊ አካሄድ ተከትሎ አዳዲስ ትሩፋትና ውጤት ማምጣት እንጂ የራስን የስልጣን ጊዜ ለማራዘም ተብሎ የሚሰራ ማንኛውም ስራ የጊዜ ጉዳይ ነው እንጂ ተፈጥሮ ማሸነፍ አይችልም። ስለዚህ የዛሬ ውይይታችን እንዲሆን የምፈልገው ስለ ኢትዮ ሶማሌ ክልል ብቻ አይደለም። በሰሜን፣ በደቡብ፣ በምዕራብ ያሉ ኢትዮጵያውያን በተፈጥሮ የተሰጣቸው ኃላፊነት አክብረው ወስደው፣ ሃይማኖታቸው፣ ባህላቸው አክብረው፣ የጎረቤት ሀቅ ጠብቀው በጋራ በሰላም በፍቅርም እንዴት መኖር ይችላሉ? ወንጀል እየሰራን መቆየት ይቻላል ወይ? እኔ አሁን እዚህ ተቀምጫለሁ ብዬ ወንጀል መስራት ባስብ ስንት ጊዜ ነው የምሰራው? ይቻላል ወይ? ኢትዮጵያን እንበትናለን፣ የእንትና group እንጎዳለን፣ የእንትና group እንጠቅማለን፣ እንትና እናጎሳቁላለን ብሎ ተንኮል የተሞላበት ፖለቲካ ኢትዮጵያ ውስጥ ባለፉት ዓመታት ኪሳራ እንጂ ጥቅም አላመጣም። ተንኮል የተሞላበት ፖለቲካ አሸናፊ ቢሆን ኖሮ የኢትዮጵያ ሶማሌ ክልል የሚባል አይኖርም ነበር። እና የዛሬ ውይይታችን አንደኛ እውነት መነጋገር፣ እውነት ስንነጋገር ለኢትዮጵያ ሶማሌም፣ ለኦሮሚያም፣ ለአማራም፣ ለትግራይም፣ ለጋምቤላም፣ ለአፋርም፣ ለቤኒሻንጉልም፣ ለደቡብም፣ ለሐረሪም ትምህርት እንዲሆን አድርገን እናገራለን። ባለስልጣናት ሕግ ማክበር፣ ሕዝብ ማክበር፣ ሃይማኖት ማክበር ግዴታቸው ነው። በሃይማኖቱ የሚታወቀው የኢትዮጵያ ሶማሌ ሕዝብ ካለ ባህሉ፣ ካለ ወጉ፣ ካለ ማንነቱ እንደ ገዳይ፣ እንደ የሰው ሀብት ዘራፊ እንዲቆጠር ያደረገው ህዝቡ ሳይሆን የእኛ ሚሊሻ ነው። ስለዚህ በዛሬ ውይይት በፍትህ የነበረውን ችግር፣ በዲሞክራሲያዊ ስርዓት ግንባታ የነበረውን ችግር፣ በተደራጀ መንገድ ሌብነት ሲፋፋም የነበረውን ችግር፣ ስልጣን ላይ ሙስጠፌም ቢሆን በምርጫ ከሁለት ተርም በላይ የኢትዮጵያ ሶማሌ ክልል ለማስተዳደር ቢፈልግ አስቸጋሪ መሆኑን ትምህርት በሚሰጥ መንገድ፣ ለትናንትናው መውቀስ ብቻ ሳይሆን ነገም እንድንማርበት የሚያስችል ውይይት እናደርጋለን። ውይይት ስናደርግ ኃላፊነት እየተሰማን እውነትና የሚያግባባ ነገር ላይ እናተኩራለን። የምንጠላው ሰው የምንጠላው ቡድን የለም። የምንፈልገው ሰላም ነው። የምንፈልገው ፍቅር ነው። የምንፈልገው ተጋግዘን መሻገር ነው። የህግ ልዕልናን የህግን አስፈላጊነት በእያንዳንዱ ጉዳይ እያነሳን እንወያያለን። እንግዲህ በእኔ ተስፋ የሶማሌ ክልል መላ ኢትዮጵያን ለማስተማር ወስኗል። በተደጋጋሚ ኢትዮጵያ ማህፀነ ለምለም ናት ስንል ፍሬው አልታየም። አሁን የእናንተ ክልል ሁለት በጣም የተማሩ ሀገራቸውን ማገልገል የሚችሉ፣ ክልላቸውን ብቻ ሳይሆን ኢትዮጵያን፣ ኢትዮጵያን ብቻ ሳይሆን ቀጠናውን ማገዝ የሚችሉ ሰዎች ወደፊት ማምጣት ተጀምሯል። ይሄ ጅማሮ ነው እንጂ መጨረሻ አይደለም። ብዙ የተማሩ ሰዎች ድሮም ነበሩ።
ጋር ያለው ምንድን ነው ይለዋል። ቀለሙ አልጸዳም ይላሉ አይሉ? ያን ጨርቅ አንሺው፣ ያን ነገር አንሳው፣ ወንድ እኮ አይልም። አይልም ማለት የማየት ልካችን ስለሚለያይ። ወንዶች ሴቶች ላይ የበላይነትን ያረጋገጡ ጊዜ ግማሽ አካላቸውን አለም ቆርጠው የጣሉት፣ ትልቅ እውቀታቸውን ቀበሩት። እውቀታቸውን ቀብረው በደመ ነፍስ ሆነ ጨዋታው ማለት ነው። ሁለት ነገር ነግሬያቸዋለሁ። ክላሽ ያገኙ ሰዎች ክላሽ መፍጠር ባልቻሉት ላይ፣ አሁንም በጦር በሚዋጉት ላይ የበላይ ሆነው ገዟቸው። እነዚህ ጦር የያዙ ሰዎች ደግሞ ሁለት ኪሳራ ከሰሩ። ክላሽም አልሰሩም። ትልቋ የምታስበዋን ጉልበት ደግሞ እንዳይጠቀሙባት እንኳን እሷን ዝቅ አድርገው አዩ። ግልጽ አይደለም? እሺ፣ ትንሽ ሰፋ ላድርገው ስላልገባችሁ። ክርስቲያኖች ካላችሁ እዚህ ውስጥ ክርስትና ምንድን ነው ሚስጥሩ? ክርስትና ማለት ትንሣኤ ነው አይደል? የክርስትና ultimate ሚስጥር ትንሣኤ ነው። ማን ነው ትንሣኤን ለሐዋርያት ያወጀው? መቅደላዊት ማርያም አይደለችም እንዴ? መቅደላዊት ማርያም ባትኖር ኖሮ ሐዋርያት እኮ ሶስተኛው ቀን ይነሳ አይነሳ ለማየት እኮ አልሄዱም። ሰምተውም ቢሆን ኖሮ ሄዳ እኮ የነገረቻቸው እሷ ናት። ትንሣኤን ያበሰረች መቅደላዊት ማርያም ናት። ትንሣኤን የማያውቅ ክርስቲያን ደግሞ ክርስቲያን አይደለም እንደምታውቁት ማለት ነው። እሺ ክርስቲያኖች ደግሞ የላቸው ሙስሊሞች ጋር ልምጣ። ነቢዩ መሐመድ ጅብሪልን ካነጋገሩ በኋላ ቤት መጥተው ለከድጃ ሲነግሯት ያናገረ እኮ ገብርኤል ነው ጅብሪል ነው ያለች ማን ናት? ከድጃ እኮ ናት። የመጀመሪያዋ ሴት እኮ ተከታይ፣ የመጀመሪያው ሻሃዳ እኮ የከድጃ ነው። የመጀመሪያው ሙስሊም ተከታይ የነቢዩን ረሱልነት መልእክተኛነት ያረጋገጠች ሴት ናት። ስለዚህ እስላምና ክርስትና የሚባል ነገር ይሄን ነገር ሳያምን የለም ማለት ነው። አይ ሃይማኖት አይገባንም እኛ የሳይንስ የ engineering ሰዎች ነን ካላችሁ ደግሞ በጣም ጥሩ ስለሆነ እሱም ግን ውትድርና ውስጥ አንድ ሚስጥር ልንገራችሁ። አንድ ጊዜ ሴቶች አያስፈልጉም demobilized ይባላል፣ ቅነሳ፣ ሴቶች እንዲወጡ ከውትድርና ተባለ። የአሁን እኔ ያለሁበትን ዘመን ነግራችሁ ወጡ። በጣም ብዙ ጀግና ብዙ ምናምን ወጣ። የወንድ ዓለም ስለሆነ ወንዶች ቀረንና ሴቶችን አወጣናቸው። ከዛ ድሮ አንድ ጋንታ ውስጥ አንድ unit ውስጥ ሁለት ሴት ካለች በሚያስደንቅ ሁኔታ ጀግና ተዋጊ የነበረው ኃይል መበተን ጀመረ። ከልቤ ነው የምነግራችሁ፣ ትክክለኛ ነገር ነው። ሴት ታጀግናለች። ብልሃት ማወቅ ብቻ ሳይሆን የማጀገን አቅም አላት። አያችሁ፣ ወንድ በባህሪው በተፈጥሮ በ embedded ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ። ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው።
አንጻሩ ወደ ውስጥ ብቻ የሚያስብ ወደ ውጭ የማየት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጅምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። ዓለም ላይ በሳይክል አፍሪካን ካላቋረጥኩ የሚሉ ፈረንጆች አሉ። ከካይሮ እስከ ኬፕ ታውን በሳይክል ሄድኩ የሚሉ ሰዎች አሉ። ታውቃላችሁ። ካይሮ የነሱ አይደለም፣ መሀል ላይ ያሉ ሀገሮች የነሱ አይደሉም። ከሰሜን ጫፍ እስከ ደቡብ ጫፍ ሲሄዱ ጀግንነት ብቻ ሳይሆን surf በማድረግ በመፈለግ በማየት ውስጥ እውቀት እንዳለም ከመገንዘብ ነው። ከዛ በኋላ ያ ሰውዬ እንደ ቢዝነስን ብትወስዱት ሁለት መጽሐፍ ይጽፋል። ካይሮ ላይ ይሄን አየው፣ ከካይሮ ስወርድ እንትን ላይ ይሄን አየው፣ እንትን ላይ ይሄን አየው እያለ picture እየጨመረ የዓለም ስንቁንም ለቆይታው የሚበቃውን save ያደርጋል። የሚነገር ታሪክም ይይዛል። እንደ ሰውም life የሰጠችውን እንደ ግል የሰጠችውን ግዴታ accomplish አደረግኩ ብሎ ያስባል። ሰው ሁሉ ተወልዶ አድጎ የሚሞት ሳይሆን ለወገኑ አትርፎ የሚሄድ እንዲሆን ከውጭ ከሩቅ መጥቶ ሰዎች አፍሪካን ያቋርጣሉ። እኛ ጋር ደግሞ ተመልከቱ። ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሁኑ፣ ሳይንቲስትም ሁኑ፣ ውጭ ጉዳይ ሚኒስትርም ሁኑ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልሌ ወጥቼ እዚህ ክልል ሄጄ አስተምሬ ዛፍ ተክዬ ቆሻሻ እንዳይጥሉ አጸድቼ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደ ዋዛ ነገር
እንደ ዋዛ ነገር እንዳትወስዱት። ለምሳሌ እኔ ዛሬ ከኛ ጋራ አንዱ ክልል ሄደ ሳምንት ተቀመጥ ብትሉኝ አልችልም። እችላለሁ? አይ በቃ lose አድርጌዋለሁ። ያኔ ነው መሆን የነበረበት እንጂ አሁን አንድ ቦታ ሄጄ ሳምንት መቀመጥ አልችልም በምታውቁት ምክንያት። እናንተ ዛሬ invest የምታደርጉት ጊዜ፣ ጉልበት፣ እውቀት ከፍ ስትሉ በዚያው ልክ ማድረግ ትቸገራላችሁ። በብዙ ምክንያት ማቀፍ፣ መንካት፣ ባይመቻችሁም አብሮ መብላት አሳዩ። አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት ሰውየው ወይም ሕፃኑን አንሳ አትበሉት። እናት ካሉ እናት አሮጌ ጀሪካን ወይም የተቀደደ ፌስታል አላችሁ ወይ ብላችሁ ጠይቁ። የተቆረጠ ጀሪካን ከመጣ ያቺ ስሷን ላስቲክ አስገቧትና እንዲከፍታችሁ ሶፍቱን አንስታችሁ አስቀምጡ። አዩ ማማ ሶፍቱም ቆሻሻውም ወረቀቱም ፌስታል ውስጥ ቢገባ መጨረሻ ፌስታል ታስራ ቢጣል በመጥረግ የሚኖር ድካም ይቀንሳል። የእናቶች ጉልበት አላግባብ እንዳይባክን ይሆናል። ግን እሱ ብቻ አይደለም፣ ከበሽታም ከጤናም አንጻር ትልቅ ጠቀሜታ አለው ብላችሁ በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው።
ሁሉ ስራ ግን ሁሉ ጉዳይ ግን እኔ ላይ የምጥሉ ከሆነም እንወድሃለን እናግዛለን አይሰራም። ለእኔም የምችለውን ስጡኝ የምሰራውን እናንተም ግማሹን ውሰዱ። ያ ችግር የመፍታት ባህል ሲሰናሰል በሀገር ደረጃ መፍትሄ እየመጣ ይሄዳል። የመርካቶን ለእኔ ሰጥታችሁ፣ የጅማ ያጋሮን ሰጥታችሁ፣ የወልቂጤንም ጉዳይ ፖሊስ አምጣ ወታደር አምጣ ካላችሁ እንዴት ይሆናል? ፖሊስ አያስፈልጋችሁም፣ ወታደር አያስፈልጋችሁም። እናንተ ከዚያ በላይ ስለሆናችሁ።
እንግዲህ ጥበብ ስሜትን መግለጫ ነው ስንል እቺ ልጅ ያየ ሰው የከንፈሯን ድርቀት፣ የእንባዋን ዘለላ፣ አይኗ ውስጥ ያለውን እንባ ከዚህ የተረጨውን በጣም negative energy ብቻ አይቶ ምን ሁኔታ ላይ እንዳለች መናገር ይችላል። አንዳንዴ ይሄንን ስሜት ቃላት አይገልጸውም፣ ተናግረን መግለጽ አንችልም። ይሄ art ግን ይገልጸዋል። አይታችሁ ብቻ ሁሉም ሰው በአንድ አፍ ይላል፣ የሚናገረው ነገር አለ ማለት ነው። አንድ ስዕል አይተን ሰፋ ያለ ሐሳብ ጽንሰ ሐሳብ እንድንገነዘብ የሚያደርገን art ይሄኛው ብቻ ነው። ከዚህ ውጪ ይሄን በጽሁፍ መግለጽ ካስፈለገ 10 ገጽ ሊወስድ ይችላል። ይሄን በጽሁፍ መገንዘብ ካስፈለገ 15 ደቂቃ ማንበብ ይጠይቃል። አንድ ደቂቃ ብቻ አይቶ ያንን ስሜት መፍጠር ያስቸግራል። ይሄንን ስዕል ያየ ሰው ይሄንን ደግሞ ቢያይ ሳይቸገር ምን አይነት ስሜት እንደሆነ ያው energy ተመልከቱ። በነገራችን ላይ energy radiate ይደረጋል ከፊት ይሄኛው energy እና ይሄኛው energy ይናገራል። እናንተ communicate የምታደርጉት መጀመሪያ ከ concept ኡ አይደለም ከ energy ው ነው። ልክ እንደ frequency energy ው መጀመሪያ የሆነ level ላይ connect ሲያደርጋችሁ ወይም ነቅታችሁ ወይም down ሆናችሁ ነው የምታዩት። በኋላ ለመተርጎም የምትጀምሩት። ከትርጉም በፊት connection ነው ያለው። ምን አይነት signal ተላከ? Signal ኡ መጥቶ synchronize ካደረገ በኋላ የምትገናኙበትን አውድ ከወሰነ በኋላ ዝርዝር ማየት ስትጀምሩ ደስታ ነው ሀዘን ነው ብላችሁ ትገባላችሁ። እዩት አይኑን ዝም ብሎ ከፊቱ ላይ የሚያበራ ነገር አለ። ይሄ የሚያበራው ነገር የተለየ ካሜራ የተለየ light አይደለም። ከውስጥ የመነጨ energy ነው። ያ energy ነው ገብቶ እኛን የሚቆሰቁሰን እንድንስቅ።
ጭንቅላት ትልቁን energy ከምንመገበው 25% ገደማ ኦክሲጅን የሚወስደው ጭንቅላት ነው። የምንመገበው ምግብ አብዛኛው የሚሄድ ወደ ጭንቅላታችን ነው። የእግራችንን በብዙ እጥፍ ጉልበት የሚወስደው ጭንቅላት የሚመግበው መጋቢ ስላጣ ባዶ ሆኖ መኖር የግድ ብሎታል ኢትዮጵያ ውስጥ። ቅድም ኮሎኔል እንዳሉት የህንዱ ታሪክ ዛሬ ጅቡቲ አሁን 45
ዲግሪ ሴልሺየስ ነው ሙቀቱ። ናይሮቢ ብትሄዱ በጣም ይሞቃል፣ ካርቱም ይሞቃል። ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ መሆኑ ነው። እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንም encourage የማናደርግ ከሆነ ሄዶ ሄዶ ይህ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ይህንን ችግር ለመቅረፍ ደራሲያን በሰላ ብዕራችሁ generation ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱን መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እቺን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት፣ ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ።
ጥበብ ስራዋን ብትሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነግሶ ሰው የራሱን ወገን ለመብላት፣ ለመግደል አይደለም ለመብላት ባልተዘጋጀ ነበር። ጥበብ ሚናዋን ብትጫወት ኢትዮጵያ የሁሉ ሀብት ይዛ ባልተቸገረች ነበር። ጥበብ በባህሪዋ ግን የሚፈጥራትን ብቻ ሳይሆን አውቆ የሚጠቀምባት ሕዝብ ትፈልጋለች። ሁሉ ችግር የእናንተ አይደለም። የእናንተ እንነጋገራለን፣ የመንግስት እንነጋገራለን፣ የህዝቡን ደግሞ ቀስ እያልን በጋራ እናስተምራለን። ጥበብን ማድነቅ፣ ጥበብን መጠቀም ያልቻለ ህዝብ አልሰለጠነም፣ አላደገም፣ አልተቀየረም። እኛም እንደዚህ ሆነን ማለት ነው። አሁን ያለውን ትውልድ የፈጠረው የባለፈው ጥበብ ነው። በኋላ እናየዋለን። ይሄኛው ትውልድ ደግሞ ቀጣዩን እንዳይገድል conscious እንድንሆን ነው ውይይቱ የሚያስፈልገው። ጥበብ ምንድነው? ለምን ዋጋ ተሰጠው? ብዙዎች ስናወያይ ራሱን አስችለን የጥበብ ጉዳይ ማንሳት ያስፈለገበት ምክንያት ምንድነው የሚል ሰው ምናልባት ከእናንተ መካከል ወይም ከእናንተ ውጭ ካለ፣ ጥበብ ረቂቅ ሰብአዊ ስሜቶች በትዕምርት የሚቀረጹበት ፈጠራ ነው። ረቂቅ ስሜት መቅረጽ፣ ረቂቅ ስሜት ማስተጋባት የሚቻለው በጥበብ ብቻ ነው። ሰዎች፣ ማህበረሰቦች ስለ ዓለም ያላቸውን ውበታዊ ግንዛቤ የሚገልጽ ክዋኔ ጥበብ ነው። ዓለም ከጥበብ ውጭ ውበቷ አይታይም። የዓለምን ጥበብ አውቀን ተገንዝበን በደስታ በፍስሐ መኖር እንድንችል የሚያስችለን ጥበብን መገልገል ስንችል ብቻ ነው። ጥበብ ያለበት ቦታ ቬጋስ ገነት ነው። ጥበብ የሌለበት ቦታ ደግሞ ኢሉባቦር ከፋ ገሃነም ሊሆን ይችላል። ሙሉ ጫካ እያለ ማለት ነው። ይሄን ለመቀየር የሚያስችል ብቃት አለው ጥበብ። የሰው ልጅ ደመነፍስ እውን የሚያደርግ ኪን፣ እውን የሚያደርግ ክዋኔ የሚፈልቀው ከጥበብ ነው። በደመነፍሳችን የምንገነዘባቸው ግን መግለጽ የማንችላቸው ስሜቶች በጣም በርካታ ናቸው። የሚያስደነግጡን ግን ለምን እንደደነገጥን መናገር የማንችላቸው እነሱ ሁሉ መግለጥ የሚችል ብቃት አለው። በሌላው እሳቤ ደግሞ ውበት ወይም ዲብ አካላዊ metaphysical የሚባለውን ምናባዊ አካልን ፈጥሮ ሰው በቀላሉ እንዲያይ፣ እንዲዳስስ፣ እንዲጨብጥ ማድረግ የሚያስችል ብቃት አለው። ይህንን ብቃት ኢኮኖሚ የለውም፣ ፖለቲካ የለውም፣ social fabrics የላቸውም። አንድ አርቲስት በ5 ደቂቃ ማስለቀስ ይችላል፣ ማሳቅ ይችላል። እኛ በአንድ ሰዓት ለማስጨብጨብ መከራችን ያለን የምታውቁት። ያንን የተሰጣችሁን ጸጋ ከእናንተ ተርፎ ህዝብ የሚያደረጅ የሚቀይር ብቃትና እውቀት ያው ስጦታ ሁሉም ስለሌለው እናንተ ጋር ያለውን እንዴት ለማህበረሰባችን ትሩፋት መሆን ይችላል የሚለውን ጉዳይ ማየት ያስፈልጋል። ስነ ጥበብ ስንል የማህበረሰብን ስሜት፣ የልብ ምት፣ ፍላጎት፣ ቁጭት፣ ሐዘን፣ ደስታ የሚገለጥበት መሳሪያ ነው። ይህንን መሳሪያ መጠቀም የቻለ ማህበረሰብ ከደስታ ወደ ላቀ ፍስሐ፣ ወይም ወደ joy መሸጋገር ይችላል። መጠቀም ያልቻለ ደግሞ ደስታ በእጁ እያለ ወደ ሀዘን ሊገባ ይችላል። ይህንን መጠቀም በጣም important ነው ለሀገራት። በነገራችን ላይ በቸገረው ጊዜ ሌላ ዓለም ብቻ ሳይሆን ኢትዮጵያም ጭምር ያልተጠቀመበት ፓርቲ፣ ያልተጠቀመበት መንግስት የለም። ሲቸግረው ኪነት እያለ ይጠቀማል፣ ሲደላው ይረሳል። እስኪያሸንፍ ኪነት በጣም ትልቅ ተቋም ነው። ካሸነፈ በኋላ ይዘነጋል። Continuously የሚያስፈልግ ሀብት ነው፣ social capital ነው። ይህንን ካፒታል መመንዘር አለብን የሚል አጠቃላይ ግንዛቤ የለም። የሰው ልጅ ውስጣዊ ስሜት መግለጫ ምልክት የምናይበት ቀላሉ መንገድ ጥበብ ነው። ሰው ካልተኮረኮረ አይስቅም። ግን አንድ ሰው መድረክ ላይ ቆሞ ሺዎች ማሳቅ ይችላል። ያን ስሜት መቀስቀስ የሚያስችል ብቃት፣ ጣትን ሰዶ የመኮርኮር ያህል ብቃት ያለው ቋንቋ ማፍለቅ የሚችል ጥበብ ብቻ ነው። ማስለቀስም እንደዚሁ። ይህንን በነቢብ ወይም intuition የሚገለጡ፣ ሰው በቀላሉ የሚያያቸው የሚገነዘባቸውን እውነታዎች የዘነጋ የትኛውም ማህበረሰብ አይሻገርም። አንድ መገንዘብ ያለባችሁ ነገር እናንተ በተፈጥሮ፣ በእውቀት፣ በልምድ ያገኛችሁትን ሀብት ደምረን ለኢትዮጵያ አጠቃላይ እድገት መጠቀም የማንችል ከሆነ ጥሩ የምንገዳደል መሆን እንችላለን፣ ግን አብረን ማደግ አንችልም። ጥበብ።